በጣም አመሰግናለሁ። እንግዲህ በዋናነት ከአፍሪካ ህብረት ጋራ ተያይዞ የተለያዩ ሁነቶችን ማዘጋጀት እንዲቻል ከተደረጉ ዝግጅቶች ውስጥ አንዱ ነው። ከተማችን አዲስ አበባ የአፍሪካ ህብረትን በዚህ ዓመት ለማስተናገድ ከመቼውም በተለየ ሁኔታ ዝግጅት አድርጋለች። አምና በዚህ ሰዓት አዲስ አበባ ላይ አፍሪካ ህብረትን የመሪዎች ጉባኤን ስናስተናግድ በዚህ መልክ አልነበረም። ብዙ ገመናዎቻችንን በባነሮች ሸፋፍነን በተለያየ መንገድ እንዳይገለጥ፣ ክብራችንን እንዳይነካ፣ እንደ መስራች ሀገርም እንደ አፍሪካ የ political capital ም እንደ ሶስተኛው የዲፕሎማቲክ ማዕከልም የማይመጥኑ የምንላቸውን ነገር በተለያየ መንገዶች እየሸፋፈን ጉባኤያችንን ለማሳመር ጥረት አድርገናል። በዚህ ዓመት ግን አዲስ አበባ ከመቼውም በላይ ደምቃ አምራ ጉባኤውን ለማስተናገድ ዝግጁ ሆናለች። ህዝቡ በየቦታው እጅግ በጣም ደስተኛ በሆነ ሁኔታ ዝግጅት አድርጓል። ሆቴሎች ዝግጅት አድርገዋል። አጠቃላይ ከተማችን የአፍሪካ ህብረት ጉባኤን ብቻ አይደለም፣ ማንኛውንም ዓለም አቀፍ የሆኑ ጉባኤዎችን፣ ኮንፈረንሶችን፣ ኤግዚቢሽኖችን ለማስተናገድ የሚያስችላትን ግብአት እያሟላች ነው። አንዱ ዛሬ የምንገኝበት ይሄ አዲስ ኢንተርናሽናል የኮንቬንሽን እና የኤግዚቢሽን ማዕከል ነው። ይሄ ማዕከል እጅግ በጣም ትልቅ ነው። አምና በዚህ ሰዓት የአድዋ ድል መታሰቢያን መርቀን ለአፍሪካ ህብረት አንዳንድ ሁነቶችን ለማስተናገድ አዲስ ብስራት ይዘን ነበረ የቀረብነው። ዘንድሮ ደግሞ ዓለም አቀፍ ደረጃውን የጠበቀ የኤግዚቢሽንና ኮንቬንሽን center እነሆ ብለናል። ይሄ ለአዲስ አበባ ብቻ ሳይሆን፣ ለሀገራችን ብቻ ሳይሆን ለአፍሪካውያን ሁሉ እጅግ ትልቅ ብስራት ነው። አፍሪካውያን ራሳችን ሰርተን፣ አስበን፣ አቅደን፣ ተግብረን ዓለም አቀፍ የሆኑ ተቋማቶች፣ የስበት ማዕከላት፣ የመሰባሰቢያ ማዕከላት እንዲኖሩን ማድረግ እጅግ ትልቅ ክስተትና ክንውን ነው። ይሄ የኤግዚቢሽንና የኮንፈረንስ ማዕከል በአንድ ጊዜ ከ10,000 ሰዎች በላይ ማስተናገድ የሚችል ነው። ሁለት ትልልቅ አዳራሾች አሉት። ከ3000 እስከ 4000 ሰዎችን መያዝ የሚችሉ፣ ወደ ስምንት የሚሆኑ ደግሞ ከ100 በላይ እስከ 1000 ድረስ የሚደርሱ ሰዎችን መያዝ የሚችሉ ትንንሽ አዳራሾች አሉ። አሁን እዚህ እንደምንገኝበት ቦታ ደግሞ ኤግዚቢሽን የሚደረግባቸው፣ የተለያዩ performance ኦች ሊደረግባቸው የሚችሉ ቦታዎች ተዘጋጅተዋል። ከጀርባ በኩልም በተመሳሳይ ሁኔታ ተዘጋጅተዋል። ሆቴል አለ፣ ትልልቅ ሬስቶራንት አለ። ሆቴሎቻችን እዚህ ጋር ያሉት ሆቴሎች በአንድ ጊዜ እስከ 1000 ሰዎችን ማስተናገድ የሚችል እስከ 1000 አልጋዎችን ያሉት ነው። ይሄ በአዲስ አበባ ደረጃ እጅግ በጣም ትልቅ የሚባል ነው። እንደዚህ አይነት አዳዲስ ነገሮችን ይዘን መጥተናል። ተከናውኗል፣ ተተግብሯል። ይሄንን እንግዲህ አፍሪካውያን ለአዲስ አበባ ብቻ ሳይሆን ለአፍሪካውያን ወንድሞች እህቶቻችን ሁሉ ኤግዚቢሽኖችን እዚህ ለማካሄድ፣ ኮንፈረንሶችን እዚህ አዲስ አበባ ላይ ለማድረግ፣ የተለያዩ ዓለም አቀፍ ኩነቶችን ለማካሄድ የሚያስችል አካባቢው ያማረ ትልቅ ስበት ማዕከል መሆን በሚችልበት ደረጃ ነው የተገነባው። ከ40 ሄክታር በላይ ቦታ ላይ ነው የተቀመጠው። የከተማ አስተዳደሩ ወደ 90 እጅ የሚሆነውን ሸፍኖ ሌሎች አካላትንም ደግሞ አሳትፎ ያዘጋጀው ቦታ ነው። እንኳን ደስ ያለን ማለት እፈልጋለሁ በዚህ አጋጣሚ።